ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያም አርዕስቶቹ። የአይኤምኤፍ መደራደሪያ ሀሳብ በኢትዮጵያ ያለውን የዋጋ ግሽበት ሊያባብስ እንደሚችል ተነገረ። የብልጽግና ፓርቲ የሚዲያ ሰራዊት አባላት በሀሰተኛ መረጃ ስርጭትና አሳሳች የፌስቡክ ዘመቻዎች ላይ መሳተፋቸውን የቢቢሲ ምርመራ አረጋገጠ። ኢዜማ በሌሎች ክልሎች ልዩ ኃይልና ታጣቂዎች ሲበተኑ ለትግራይ ጊዜያዊ አስተዳደር የተሰጠው መብት ለአሁኑ ቀውስ መነሻ ነው አለ። በኬንያ በደረሰ የሄሊኮፕተር አደጋ የአገሪቱን ኢታማጆር ሹም እና ሌሎች መኮንኖች ሞቱ። እስራኤል ኢራን ላይ የበቀል እርምጃ መፈጸሟ ተሰማ። የብልጽግና ፓርቲ የሚዲያ ሰራዊት አባላት በሀሰተኛ መረጃ ስርጭትና አሳሳች የፌስቡክ ዘመቻዎች ላይ መሳተፋቸውን የቢቢሲ ምርመራ አረጋገጠ። በገዢው ብልጽግና ፓርቲ በተለይም በአዲስ አበባ ከተማ ቅርንጫፍ ጽሕፈት ቤት ስር የሚንቀሳቀሱና የሚዲያ ሰራዊት የሚል መጠሪያ ያላቸው የፓርቲው አባላት መንግስትን በሚተቹና በሚቃወሙ ግለሰቦች ላይ በፌስቡክ በተደረጉ የሀሰተኛ መረጃ እንዲሁም የጥላቻ ንግግር ተብለው ሊቆጠሩ የሚችሉ ጽሑፎችንና ምስሎች ስርጭት ላይ እንደተሳተፉ ቢቢሲ ያደረገው ምርመራ አረጋገጠ። የአዲስ አበባ ከተማ አስተዳደር የወረዳ አመራሮችን በፓርቲው የወረዳ መዋቅሮች ትዕዛዝ በተለይም የመንግስትን ገጽታ በሰው ሰራሽ መንገድ ለመገንባት ፌስቡክ ላይ በሚደረጉ አሳሳች ዘመቻዎች ላይ እንደሚሳተፉ ምርመራው አሳይቷል። ቢቢሲ ለዚህ ዘገባ በአዲስ አበባ ከተማ የወረዳ አመራር፣ የፓርቲ አባል እንዲሁም በከተማዋና በፌዴራል መንግስት መስሪያ ቤቶች ውስጥ የሚሰሩ የኮሚኒኬሽን ኃላፊዎችና ባለሙያዎችን አነጋግሯል። ቢቢሲ አዲስ አበባ ከተማ ሰባት ክፍለ ከተሞች ውስጥ የሚገኙ የፓርቲው የወረዳ መዋቅር በዋትስአፕ እና ቴሌግራም ግሩፖች ውስጥ ለ social media ዘመቻዎች የተለዋወጧቸውን መልእክትን ተመላክቷል። በግሩፖቹ ውስጥ ለወረዳ አመራሮችና ሚዲያ ሰራዊት አባላት የሚሰጡ ትዕዛዞችና አፈጻጸማቸውንም ተከታትሏል። የፌስቡክ ዳታዎችን በመውሰድም ተንትኗል። የፌስቡክ እናት ኩባንያ ሜታ ለቢቢሲ በሰጠው ምላሽ ሀሰተኛ አካውንቶችን በመጠቀም በኢትዮጵያ መንግስት የፌስቡክ ልጥፎች ላይ ብዛት ያላቸው አዎንታዊ አስተያየቶችን መስጠታቸውን በምርመራ እንደደረሰበት አስታውቋል። ሜታ በዚህ ድርጊት ላይ ለተሳተፉ ሀሰተኛ አካውንቶችና ገጾች ላይ እርምጃ መውሰዱን የገለጸ ሲሆን፣ ቢቢሲ ሲከታተላቸው የነበሩ አካውንቶች እንዲወገዱ ተደርገዋል። የብልጽግና ፓርቲ በበኩሉ የሚዲያ ሰራዊት የሚባል አደረጃጀት አለመኖሩን በመግለጽ ለቢቢሲ በሰጠው የጽሁፍ ምላሽ ጉዳዩን አስተባብሏል። የፓርቲው ዋና ጽሕፈት ቤት በተለይም ሀሰተኛ መረጃና የጥላቻ ንግግር ተብለው ሊቆጠሩ የሚችሉ ጽሁፎችና ምስሎችን በሚል የተገለጸው ጽሁፍ ተቀባይነት የሌለው አገላለጽ ነው ብሏል። ኢዜማ በሌሎች ክልሎች ልዩ ኃይልና ታጣቂዎች ሲበተኑ ለትግራይ ጊዜያዊ አስተዳደር የተሰጠው መብት ለአሁኑ ቀውስ መነሻ ነው አለ። ባለፉት ጥቂት ቀናት በአላማጣና አካባቢው የህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች የኃይል እርምጃ እየወሰዱ መሆኑን ተከትሎ መንግስት ጦርነትን የሚጎስሙ የህወሓት ስብስብ በፕሪቶሪያው ስምምነት መሰረት ትጥቅ እንዲፈታ በማድረግ ህግና ስርዓት እንዲያስከብር ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ አሳሰበ። ቡድኑ ወይም ህወሓት ትጥቅ የማስፈታት ጉዳይ ዛሬም ቢሆን ከአጎራባች ክልሎች አልፎ ለሀገር ሉዓላዊነት ጠንቅ ሊሆን እንደሚችል መታሰብ ይኖርበታል ብሏል። መንግስት ቡድኑ በፈረመው ስምምነት መሰረት በ30 ቀናት ውስጥ መሳሪያ አስረክቦ ወደ ሰላም አስተሳሰብ እንዲመጣ ሊደረግ ሲገባ ይበልጥ ራሱን አደራጅቶ ዛሬም ንጹሐን ዜጎች ላይ ለመከራ፣ ለእንግልትና ከቀያቸው ተፈናቅለው ሜዳ ላይ እንዲወድቁ እያደረገ ይገኛል ሲል ኢዜማ ህወሓትን ተችቷል። ይህ ህገ መንግስታዊ አደረጃጀት የነበረው የክልል ልዩ ኃይል ትጥቅ በማስፈታት መዋቅሩ እንዲፈርስ ሲደረግ በኢትዮጵያ ብሔራዊ ምርጫ ቦርድ ህጋዊ እውቅና የሌለው ፓርቲ ከመሆኑ ባሻገር መሳሪያ የታጠቁ የራሱ ኃይሎች ያሉት ብቸኛ ስብስብ ነው ሲል ኢዜማ መግለጹ ተመልክታለች። በተለይም በሌሎች ክልሎች ያሉ ልዩ ኃይሎችና ታጣቂዎች ሁሉ ፈርሰው ወጥ በሆነ የጸጥታ አመራር ስር ሆነው እንዲንቀሳቀሱ ቢደረግም ለጊዜያዊ አስተዳደሩ ልዩ መብት በማጎናጸፍ በሌሎች ክልሎች በሌለና ፈጽሞ በማይታሰብ መልኩ ታጣቂ ኃይሎችን የማሰማራት መብት በመሰጠቱ አሁን በአማራ ክልል ላይ ያለው ቀውስ እንዲቀጣጠል መነሻ መሆኑ ተጠቁሟል። ህወሓት አንዴ ትጥቅ ፈተና፣ ሌላ ጊዜ ደግሞ የምንፈልገውን ለማድረግ በቂ ኃይል አለን በማለት ከፕሪቶሪያው ስምምነት ባፈነገጠ መልኩ ሲያምታቱ የፌዴራል መንግስቱ እያሳየ ያለው ኃላፊነት በአግባቡ ያለመወጣት፣ ደካማ መረጃ አሰጣጥ፣ ቸልተኝነትና መሰል ግዴለሽነት የተሞላ ተግባር በእጅጉ የሚያሳዝን በጽኑ የምናወግዘውም ነው ብሏል። በአሁኑ የተከሰተውን አለመረጋጋትና ችግር ለመፍታት የፌዴራል መንግስት የአንበሳውን ድርሻ እንደሚወስድ የገለጸው ኢዜማ መንግስት የፕሪቶሪያውን ስምምነት ተከትሎ በአስቸኳይ ትጥቅ እንዲያስፈታና ጦርነት የሚጎስመውን ስብስብም ስርዓት እንዲያስይዝ በማለት ፓርቲው አሳስቧል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ እንደገለጸው ይህ መሆን ካልቻለ ህወሓት ሰሞኑን የጀመረው ዳግም ወረራ በዜጎች ህይወት፣ አካልና ንብረት ላይ ለሚያደርሰው ውድመትና ምስቅልቅል መንግስት ሙሉ ኃላፊነቱን የሚወስድ ይሆናል።
የህወሓት ኃይሎች ጀምረውታል ከተባለው ጥቃት ተከትሎ የትግራይ ክልል ጊዜያዊ አስተዳደር በዚህ ጉዳይ ላይ ህወሓት እጁ የለበትም ያለ ሲሆን፣ በአንጻሩ የአማራ ክልል መንግስት ህወሓት አራተኛ ዙር ወረራ ፈጽሞብኛል በማለት የሚቃረን መግለጫ ማውጣታቸው አይዘነጋም። የአይኤምኤፍ መደራደሪያ ሀሳብ በኢትዮጵያ ያለውን የዋጋ ግሽበት ሊያባብሰው እንደሚችል ተነገረ። በቅርቡ አይኤምኤፍ እና ኢትዮጵያ በብድርና መሰል ሁኔታዎች ዙሪያ ውይይት ማካሄዳቸው ይታወቃል። በአዲስ አበባ በነበረው ውይይት ከስምምነት ሳይደርሱ መለያየታቸውን የተለያዩ ምንጮች መዘገባቸው የሚታወስ ነው። አይኤምኤፍ ኢትዮጵያ ብድሩን ለማግኘት እንድትችል የተለያዩ አስገዳጅ የፖሊሲ ቅድመ ሁኔታዎችን እያስቀመጠ እንደነበር ተዘግቧል። ሮይተርስ ለጉዳዩ ቅርበት የሆኑ ምንጮች ነግረውኛል ሲል በሰራው ዘገባ አበዳሪ የገንዘብ ተቋማት ከኢትዮጵያ ባለስልጣናት ጋር በነበረው የመጨረሻ ውይይት ወቅት ሀገሪቱ የገንዘብን የመግዛት አቅም እንድታዳክም በግልጽ ባይጠይቅም የሚለቀቀው ብድር ያንን ማድረግ የሚጠይቅ ነው ሲል ገልጿል። በዚህም የኢትዮጵያ ባለስልጣናት እያመነቱ የቆዩት ብርን ከዶላር ምንዛሪ አንጻር የማዳከም ውሳኔ ምናልባት ካቀዱት ጊዜ ቀድመው ሊያሳልፉት ይችላሉ ሲል ሮይተርስ መዘገቡ ይታወሳል። በዚህ ጋርም አያይዘው ሀሳቡን የሚገልጹት የምጣኔ ሀብት ባለሙያዎች ብድር ለማግኘት ተብሎ የሚወሰዱ እርምጃዎች ሀገሪቱ ላይ የኢኮኖሚ ቀውስ ሊያመጣ ይችላል ሲሉ ስጋታቸውን ገልጸዋል። የምጣኔ ሀብት ባለሙያ አቶ መቆያ ከበደ እንደሚሉት የአይኤምኤፍ ጥያቄ የገንዘብን የመግዛት ዋጋ እንዲቀንስ የሚያደርግ ከሆነ የዋጋ ግሽበቱን ሊያባብሰው ስለሚችል በጥንቃቄ መደረግ እንዳለበትም አንስተዋል። ምንዛሬው በገበያ ይወሰን የሚለው ሀሳብ መንግስት አያደርገውም የሚሉት አቶ መቆያ ከበደ ንግዱ በገበያ ከሆነ ቆይቷል፣ ከባንክ አሰራር ካለው ውጪ የእቃ ግብይቱ በጥቁር ገበያ ጋር ተመሳሳይ እንደሆነም ተጠቁሟል። ሌላኛው የምጣኔ ሀብት ባለሙያ አቶ ዶክተር አጥላው አለሙ በበኩላቸው ገንዘብን የማዳከም እንዲሁም የፕራይቬታይዜሽን ጉዳይ የአይኤምኤፍ አስገዳጅ ሁኔታዎች እንደሆኑ በማንሳት የሚደረገው ውይይት ጥቅም አልባና መንግስት የተባለውን ቢቀበልም ብድር ይለቀቃል፣ ሰፊው ማህበረሰብ ግን በተባባሰ የዋጋ ግሽበት ውስጥ እንደሚኖር ተናግረዋል። ገንዘብን ማዳከምና የዋጋ ንረትን ቀጥተኛ ግንኙነት እንዳላቸው የሚናገሩት ሌላኛው የምጣኔ ሀብት ባለሙያ አቶ ጌታቸው አስፋው መንግስት የብርን የመግዛት አቅም የማዳከም ውሳኔ ከወሰነ የዋጋ ንረቱ በዛው ልክ ከፍ እንደሚል አንስተው የዋጋ ግሽበት በከፍተኛ ደረጃ ሊጨምር ስለሚችል ገንዘብን እንዲዳከም ማድረግ ብዙም አይመከርም ሲሉ ሀሳባቸውን ሰጥተዋል። እስራኤል ኢራን ላይ የበቀል ጥቃት መፈጸሟ ተሰማ። የእስራኤል ጦር በኢራኗ ኢስፋሃን ግዛት ላይ የሚሳኤል ጥቃት መፈጸሙ ተነግሯል። ከኢራን በተጨማሪ በሶሪያና ኢራቅ ከፍተኛ የፍንዳታ ድምፅ እንደተሰማም ተነግሯል። ኒውዮርክ ታይምስ የአሜሪካና የእስራኤል ባለስልጣናት ነገሩኝ ብሎ እንደዘገበው ጥቃቱ በኢራን ወታደራዊ መሰረተ ልማት ላይ ያነጣጠረ ነው። በእስራኤል ሚሳኤል የተመታው የኢራን ከተማ ኢስፋሃን ትሰኛለች። ኢራን በረራዎች ማገዷንም አስታውቃለች። ከኢራን በተጨማሪ በሶሪያና በኢራቅ አካባቢ ፍንዳታዎች እንደተሰሙ ታይምስ ኦፍ እስራኤል በሰበር ዜናው እያስነበበ ነው። ይህንን ተከትሎ ኢራን በሶሪያ የሚገኘው ጦሯንና የሂዝቦላን ታጣቂዎች ማስወጣቷን መጀመሯንም እስራኤል ፖስት ነው የዘገበው። የቀጠናው ሀገራት ከፍተኛ ስጋት ውስጥ ወድቀዋል። በእስራኤል ገሊላ አካባቢ የሳይረን ድምጽ ሌሊቱን ተሰምቷል ቢባልም የእስራኤል ጦር ግን ሐሰት ነው ብሏል። እስራኤል ተጨማሪ ጥቃቶች በኢራን ላይ እንደምትወስድ አስታውቃለች። ኢራንም በበኩሏ የመልስ ምቴ ከባለፈው እጅግ የከፋ ነው ስትል ማስጠንቀቂያ እየሰጠች ነው። በኬንያ በደረሰ የሄሊኮፕተር አደጋ የአገሪቱ ኢታማጆር ሹም እና ሌሎች መኮንኖች ሞቱ። የኬንያ ጦር አዛዥ ጄኔራል ፍራንሲስ ኦሞንዲ ኦጎላ በምዕራብ የሀገሪቱ ክፍል ይበሩበት የነበረው ወታደራዊ ሄሊኮፕተር ተከስክሶ ሕይወታቸው ማለፉን ፕሬዚዳንት ዊሊያም ሩቶ አስታወቁ። ኦጎላ ከሌሎች 11 ወታደራዊ መኮንኖች ጋር ሆነው በሄሊኮፕተር ሲጓዙ ነው አደጋው የደረሰው። ከአደጋው የተረፉት ሁለት ሰዎች ብቻ ናቸው። ፕሬዚዳንት ዊሊያም ሩቶ ሐሙስ ምሽት በሰጡት ጋዜጣዊ መግለጫ አደጋው ለሀገሪቱ ትልቅ ሐዘን ነው ብለዋል። ፕሬዚዳንቱ ቀደም ብለው የሀገሪቱ የጸጥታ ምክር ቤት አባላቶቻቸውን ለአስቸኳይ ስብሰባ ጠርተው ነበር። አደጋው የደረሰው ሐሙስ ሚያዝያ 10 2016 ዓ.ም ከቀኑ 8 ሰዓት ላይ መሆኑን ሩቶ ተናግረዋል። የኬንያ አየር ኃይል የአደጋውን መንስኤ ለማጣራት የምርመራ ቡድን አሰማርቷል። ሄሊኮፕተሯ ከተነሳች ከደቂቃ በኋላ የተከሰከሰችው ከዋና ከተማዋ ናይሮቢ በስተ ሰሜን ምዕራብ አቅጣጫ 400 ኪሎ ሜትር ርቀት ላይ በምትገኘው ኤልጌዮ ማራክዌት መሆኑን ፕሬዚዳንት ሩቶ ተናግረዋል። የአየር ኃይል አዛዥና የመከላከያ ሰራዊት ምክትል አዛዥ ሆነው ሲያገለግሉ የነበሩት ጄኔራል ኦጎላ ከአንድ ዓመት በፊት ነበር የጦር አዛዥ ሆነው የተሾሙት። ሩቶ ዋና የጦር አማካሪያቸው በግዳጅ ላይ እያሉ ሕይወታቸው ማለፉም ተገልጿል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።